ሰላም ጤና ይስጥልኝ ውድ የጤና ቃል ቤተሰቦች፣ እንደምን አላችሁ? የዛሬው ፕሮግራማችን ርዕስ በሁለተኛው ወር የእርግዝና ጊዜ ውስጥ ያለውን ነገር የምናይበት ይሆናል ማለት ነው። እንግዲህ የመጀመሪያውን ወር የእርግዝና ሂደት ቪዲዮ እንደተከታተላችሁ ተስፋ አደርጋለሁኝ። እንግዲህ በሁለተኛው ወር የእርግዝና ጊዜ ውስጥ የህፃኑ እድገት በፍጥነት ይቀጥላል እና እናትም በሰውነቷ ላይ ተጨማሪ ለውጦችን ልትገነዘብ ትችላለች። ይህ ጊዜ እንግዲህ በእርግዝናው የመጀመሪያው 3 ወራት ወይም ደግሞ trimester ውስጥ ይገኛል። ይህም ለህፃኑና ለእናት ወሳኝ ጊዜ ነው። ከዚህ በታች በሁለተኛ ወር ውስጥ ምን እንደሚጠበቅ አብራራለሁኝ። አንደኛ የህፃኑ እድገት በምናይበት ጊዜ የአካል ክፍል መፈጠር ይጀምራል ማለት ነው። በዚህ ወር ውስጥ የህፃኑ ዋና ዋና የአካል ክፍሎች መፈጠር ይጀምራሉ። ልብ፣ አንጎል፣ ኩላሊት፣ ጉበትና ሳምባ ያሉ ጠቃሚ የአካል ክፍሎች ይፈጠራሉ። ልቡ መምታት ይጀምራል እና በአልትራሳውንድም ምርመራ ሊታይ የሚችልበት ሂደት ይኖራል ማለት ነው። የፊት ገጽታዎች በምናይበት ጊዜ የህፃኑ ፊት ቅርጽ መያዝ ይጀምራል። አይኖች፣ አፍንጫ፣ አፍ እና ጆሮ መፈጠር ይጀምራሉ። ምንም እንኳ ገና ሙሉ ለሙሉ ባይጠናቀቁም ማለት ነው። በተጨማሪም እግሮችና ክንዶችን በምናይበት ጊዜ ትንንሽ እግሮችና ክንዶች ይታያሉ እና ቀስ በቀስ ጣቶች መፈጠር ይጀምራሉ ማለት ነው። መጠናቸውን በምናይበት ጊዜ በሁለተኛው ወር መጨረሻ ላይ ህፃኑ ወደ 2.5 ሴንቲሜትር ያህል ርዝመት ሊኖረው ይችላል ማለት ነው። እናም embryo ተብሎ ከመጠራቱ በፊት ወደ ጽንስ ወይ ደግሞ fetus ደረጃ ይሸጋገራል ማለት ነው። እንቅስቃሴውን በምናይበት ጊዜ ምንም እንኳን እናት ገና ላይሰማት ቢችልም ህፃኑ ትንሽ እንቅስቃሴ መጀመር ይችላል ማለት ነው። እንግዲህ የህፃኑን እድገት ካየን የእናት ለውጦችን ደግሞ በምናይበት ጊዜ የጠዋት ህመም ወይም ደግሞ morning sickness የምንለው ነው። ማቅለሽለሽና ማስታወክ በዚህ ወር ውስጥ ሊቀጥል ወይም ደግሞ ሊጨምር ይችላል ማለት ነው። ይህ በተለይ በሆርሞን ለውጦች ምክንያት የሚከሰት ነው። ሌላኛው የጡት ለውጥ ነው። ጡቶች ሊተከሉ፣ ሊታመሙ ወይም ደግሞ ስሜታዊ ሊሆኑ ይችላሉ። የጡት ጫፎችም ጠቆር ማለት ወደ ጨለማ አይነት color ሊሆኑ ይችላሉ ማለት ነው። ድካም ይኖራል። በሆርሞን መጠን መጨመርና በሰውነት ላይ ተጨማሪ ጫና ምክንያት እናት ብዙ ጊዜ ድካም ሊሰማት ይችላል ማለት ነው። እንደዚሁም ተደጋጋሚ ሽንት፣ የማህፀን መጠን መጨመር በፊኛ ላይ ጫና ስለሚፈጥር ተደጋጋሚ የመሽናት ፍላጎት ሊኖር ይችላል ማለት ነው። ሌላኛው የስሜት ለውጥ ነው። የሆርሞን ለውጦች ምክንያት ስሜታዊ መዋዠቅ ወይም ደግሞ ብስጭት ሊታይ ይችላል ማለት ነው። ከዚህ ጋር ተያይዞ ምክሮች አሉ። ሌላኛው ከምክሮች ውስጥ ጤናማ አመጋገብ ነው። በተለይ folic acid፣ ብረትና ካልሲየም የበዛባቸው ምግቦችን መመገብ አስፈላጊ ነው። እንደ አረንጓዴ ቅጠላቅጠል፣ ጥራጥሬና ፍራፍሬዎች ያሉ ምግቦች ተመራጭ ናቸው ማለት ነው። እንደዚሁም የሐኪም ምርመራ ያስፈልጋል። የመጀመሪያውን የእርግዝና ምርመራ ለማድረግ የሕክምና ባለሙያ መጎብኘት አስፈላጊ ነው ማለት ነው። በእርግዝናው ሁለተኛ ወር ውስጥ የሚከሰቱ ለውጦችና ምክሮች፣ እንግዲህ የተጨማሪ የህፃኑን እድገት በምናይበት ጊዜ የነርቭ ስርዓት አለ። የህፃኑ የነርቭ ቱቦ ወይም ደግሞ neural tube መፈጠሩ ይጠናቀቃል ማለት ነው። ይህም የአከርካሪ አጥንት፣ አንጎል መሰረት ይሆናል ማለት ነው። ይህ ሂደት በ folic acid ድጋፍ ያስፈልገዋል። ስለዚህ folic acid ን በደንብ መውሰድ ያስፈልጋል። ስለዚህ የ folic acid ተጨማሪ መውሰድ ወሳኝ ነው ማለት ነው። ሌላኛው የ placenta እድገት ነው። Placenta ወይም ደግሞ እንግዲህ ልጁ በዚህ ጊዜ ውስጥ የበለጠ ያድጋል ማለት ነው። ይህም ለህፃኑ ኦክሲጅንና ንጥረ ነገሮችን ለማቅረብ ወሳኝ ሚና ይጫወታል። ሌላኛው የደም ዝውውር ነው። የህፃኑ የደም ዝውውር ስርዓት መፈጠር የሚጀምርበት ሂደት ነው እና ትንሽ ደም መፍሰስ ይጀምራል ማለት ነው። ተጨማሪ የእናት ምልክቶችን በምናይበት ጊዜ የምግብ ፍላጎት ለውጥ ነው። አንዳንድ ምግቦችን መፈለግ ወይም ደግሞ ከአንዳንድ ምግቦች መራቅ ሊከሰት ይችላል ማለት ነው። ይህ የሚሆንበት እንግዲህ በሆርሞን ለውጦች ምክንያት ማለት ነው። እንደዚሁም የሆድ መጠን የመጨመር ወይም ደግሞ እብጠቱ የመጨመር ሂደት ይኖራል። ምንም እንኳን የእርግዝና ሆድ ገና በግልጽ ባይታይም ትንሽ የሆድ እብጠት ወይም ደግሞ የሆድ መነፋት ሊሰማ ይችላል ማለት ነው። የሆርሞን መጨመር ጋር ተያይዞ progesterone እና ቴስቶስትሮን መጨመር መጠኑ የተለያዩ ምክንያቶችን ሊያስከትል ይችላል። እንደ ቆዳ ለውጥ ለምሳሌ ብጉር ወይም ደግሞ የቆዳ መጥቆር አይነት ነገር ሊኖር ይችላል። እንግዲህ ተጨማሪ ምክሮችን በምናይበት ጊዜ የሐኪም ምርመራ ማድረግ ያስፈልጋል። የመጀመሪያውን የእርግዝና ምርመራ ለማድረግ የሕክምና ባለሙያ ጋር መሄድ አስፈላጊ ነው። ይህ ምርመራ የህፃኑን ጤናና የእናትን ሁኔታ ለመከታተል ይረዳል።
እንደዚሁም እረፍትና ውጥረትን መቆጣጠር ያስፈልጋል። በቂ እንቅልፍ መውሰድ፣ ውጥረትን መቀነስ፣ እንደ ዮጋ ወይም ደግሞ መጠነኛ ያሉ የመዝናኛ እንቅስቃሴዎችን መሞከር ያስፈልጋል። ፈሳሽ ውሃ፣ ፈሳሽ ነገር በደንብ መጠጣት፣ በቂ ውሃ የሆድ ድርቀትን ለመከላከልና ለሰውነት እርጥበት እንዲኖር ስለሚረዳ ማለት ነው። ሌላኛው ጎጂ ንጥረ ነገሮችን ማስወገድ ያስፈልጋል። አልኮል፣ ሲጋራ እና ከመጠን በላይ ካፌን መራቅ ይኖራል ወይም ደግሞ ያስፈልጋል ማለት ነው። በተጨማሪም ማንኛውንም መድኃኒት ከመውሰድ በፊት ሐኪምን ማማከር አስፈላጊ ነው ማለት ነው። ቀላል የአካል ብቃት እንቅስቃሴ እንደ መራመድ፣ መዋኘት ያሉ ቀላል የአካል ብቃት እንቅስቃሴዎች ለእናትና ለሕፃን ጤና ጠቃሚ ናቸው። ነገር ግን ከመጠን በላይ መሆን የለበትም ማለት ነው። እንግዲህ መቼ ሐኪም ማየት አለብኝ ወይም ደግሞ ማናገር አለብኝ የሚል ነገር ጥያቄ ካለ፣ ከባድ የሆነ የሆድ ህመም ካለ፣ ደም መፍሰስ ወይም ደግሞ ያልተለመደ ምልክቶች ከታዩ ወዲያው የሕክምና ባለሙያ መጎብኘት ያስፈልጋል ማለት ነው። ይህ እንግዲህ በዚህ ወር ውስጥ ለእርግዝናው መሰረት የሚጣልበት ጊዜ ነው። ስለዚህ ጤናማ የአኗኗር ዘይቤን እንደዚሁም ደግሞ ጥንቃቄን እና መደበኛ የሕክምና ክትትል ማድረግ አስፈላጊ ነው። ማንኛውም አይነት ደግሞ ጥያቄ ካላችሁ ወይም ደግሞ ተጨማሪ መረጃ ከፈለጋችሁ comment box ኡ ላይ ሀሳብ አስተያየታችሁን ብታስቀምጡልን እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ወዳችኋለሁ። ይህ ፕሮግራም አሪፍ ሆኖ ካገኛችሁት like በማድረግ እንደዚሁም ደግሞ ነፍሰ ጡር ለሆኑ እናቶች share እንድታደርጉላቸው በአክብሮት ጠይቃለሁኝ። መልካም ጊዜ ይሁንላችሁ።